በግል ሕይወት ነገር ይሞታል። በማህበረሰብ መካከል ዋጋ የምንሰጣቸው ነገሮች ደክመው ይወድቃሉ። ሀገር ሸክም በዝቶባት ልትንገዳገር ትችላለች። በእነዚህና ሌሎች ነገሮች መካከል ሁሉ ግን ትንሣኤ ይሆናል። ትንሣኤ ይሁንልን።
እንኳን አደረሰን፣ እንኳን አደረሰን።
ፋና ብሮድካስቲንግ ኮርፖሬት እንኳን አደረሳችሁ ይላል ከአክብሮት ጋር። ደግሞ ለበዓል ደስ ልናሰኛችሁ ተዘጋጅተናል።
አንዴ ተሰባስበን ማዶ ተባርኮ እየተቋደስን።
ሰላም ያድርሰን። የትንሣኤ ጠዋትን በዝማሬ ነው የምንጀምረው። እንደ ቤተ እምነታችሁ በዝማሬዎቻችሁ ፈጣሪን ታመሰግናላችሁ።
እንኳን አደረሰን።
በኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት በአገልግሎት ላይ ላሉ ሰዎች የተለያዩ ማዕረጎች ይሰጣሉ። አፋችን ላይ ያሉ እናውቃቸዋለን፣ ግን እንጠይቃለን። ተግባርና ስልጣናቸው ምንድን ነው?
ዲቁና፣ ቅስናና ጵጵስና በመባል በሶስት ይከፈላል።
ወደ ጵጵስና የሚሄደው ደግሞ ዲያቆን ከሆነ በኋላ ይመነኩሳል። ከመነኮሰ በኋላ ቅስናውን ይቀበላል።
የፋሲካ ዕለት የምንመለከተው ቁም ነገር ነው።
እንኳን አደረሰን።
በዓል የራሱ ቀለም አለው። አሁን በዓል መሰለ የሚያስብል ቡና በሉ፣ ፈንዲሻን ጨምሩ፣ ቄጤማ አለ፣ ቤቱ ይጸዳል፣ ሰው ፈካ ፈካ ይላል። ተመስገን አመት አመት ያድርሰን ቃል አለ። ጠላ አንዱ ነው።
በዓልንም ያስታውሰናል። ጥሩ ነገር ነው ብለን እናስባለን።
አንድ ጠላ ሳይሆን አሁን እስከ 9 አይነት ጠላ ድረስ ደርሰናል።
ምንኛ ደስ ይላል ያገርኛው፣ አለው ልዩ ሚስጥር ያገር ቃናው፣ አለው ልዩ ሚስጥር።
ዘንድሮ ጠላ ከሰፈር ወጥቶ ዘምኖ አምሮበት ሌላ ከተማ ገብቷል። ጊዜ ደጉ።
እንኳን አደረሰን።
ብፁዕ አቡነ ኤልያስ የስካንዲኔቪያን አካባቢዎች ጳጳስ ናቸው። የአንድ ወጣትን ዕድሜ በውጭ ሀገር በአገልግሎት አሳልፈዋል። ኑሮ ፋታ በማይሰጥበት፣ ሩጫው እጥፍ ድርብ በሆነበት ሕዝብ መካከል አገልግሎት እንዴት ነው ብለን እንጠይቃቸዋለን።
ገርመን እጀ ሳቋቁም ዌልካም ከጓሯችን በሩቅ የምናውቃት ታሪክ ከጓሯችን መጣችልን።
እንኳን አደረሰን።
የታወቀ ነው፣ በምድር መከራ አለ። መከራ ደግሞ የዘላለም አይደለም። ደስ አይልም? አብሮን አልተሰፋም። ፍጻሜ አለው፣ ትንሣኤ አለው። ኑሮ ኑሮ የሚያደርገው ደግሞ ተስፋ ነው። መከራ፣ ተስፋና ትንሣኤ እንላለን።
እንኳን አደረሰን።
ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን፣ የኢትዮጵያ ካቶሊካውያን ጳጳሳት ጉባኤ ፕሬዝዳንት በትንሣኤ ከኛ ጋር ይሆናሉ።
እንኳን አደረሰን።
አለመስማማት፣ ጸብ ኖሮ የሚያስታርቁ የሚያስማሙ ቀና ሰዎች ባይኖሩ ጉድ አልነበር? አንተም ተው አንቺም ደግሞ ሰከን በይ የሚሉ ሽማግሌዎች በየአካባቢው ደግሞ በየቤቱ ባይኖሩ እንዴት እንሆነው ነበር?
ለመገዳደል የሚፈላለጉትን ሰዎች እንዲታረቁ አድርገናል።
እኛን አየ ደግሞ መታረቅ ይገባዋል።
እዚህ ኮልፌ ግራር ሰፈር አገልጋይ አስታራቂዎች አሉ። ለትንሣኤ ከኛ ጋር ናቸው።
እንኳን አደረሰን።
ፋና ቴሌቪዥን ትንሣኤ እንዲሆንላችሁ ይመኛል። የበዓል ቀን እንጠብቃችኋለን። ደስ ብሎን አብረን እንውላለን። እንኳን አደረሳችሁ። ትንሣኤ ይሁንልን።
አንዴ ተሰባስበን።